ዩኔስኮ አስገራሚ ብሎ የሰየማቸውን ከብዙዎቹ በጥቂቶቹ አብረን የምናይ ይሆናል። አብራችሁን ቆዩ። አንደኛ፣ እቺ ኮካኮላ የምታክል ሴት። እቺ ሴት የምትገኘው ህንድ ሀገር ሲሆንም ከህንድ ሀገር ዩኔስኮ ተመዝግባ መጥታለች ማለት ነው። እቺ ሴት እንደነገርኳችሁ አንድ ኮካኮላ even 2 ሴንቲሜትር እንደምታክል ይነገራል። አንዳንድ ሰዎች እንዲያውም ከአንድ ኪስ ሁላ ልታንስ ትችላለች ይባላል። ማለትም አንድ ሰው በአንድ እጁ ሊያንጠለጥላት ይችላል ተብሎ ይታሰባል። ሁለተኛም፣ አፉ በጣም ሰፊ የሆነው ሰውዬም። ይህ ሰው የሚገኘው አሁን አውሮፓ ላይ ነው። ይህ ሰው ከወደ ኬንያ ግድም የመጣ ሲሆን የአፉ ስፋትም አንድ ኮካኮላ ማለትም ቅድም በመጀመሪያው ቪዲዮ ላይ በአንደኛ ደረጃ ላይ ያየናትን ሴት ሊውጥ ይችላል። ይህ አፍ ማለት ነው። ይገርማል። አንድ ኮካ ሙሉ በሙሉ በአፉ ይዟልና አችም ሴት አንድ ኮካ ሙሉ አይደለም የምታክል። ስለዚህ ይሄም ወንድ አንዱን ኮካ ውጦታል ማለት ነው። በሶስተኛ ደረጃ ላይ የምናየው ሰው ደግሞ ሙሉ በሙሉ ሰውነቱ አስፈሪና አስገራሚ የሆነው ሰውዬ። ይህ ሰው surgery ተነስቶ ነው የሚሉ አይጠፉም። ግን ደግሞ ይህ ፈጽሞ ውሸት ነው። ዩኔስኮ surgery የተሰሩ ሰዎችን ፈጽሞ አይመዘግብም። ይሄ ሰው ግን በተፈጥሮ እንዲህ ሆኖ ተፈጠረ። እሱም ግን ምንም አይመስለኝም፣ እንዲያውም በተፈጥሮ ደስተኛ ነኝ ሲል ይናገራል። አራተኛው ሰው ደግሞ ሙሉ በሙሉ አይኑን ሊያወጣው የሚደርሰው ሰውዬ። ይህ ሰው ዩኔስኮ የመዘገበው በአይኑ ብቻ አይደለም። እንደምታዩት ሙሉ ቪዲዮ ላይ አይኑ ከ level ውጭ ያወጣዋል። በእርግጥ ያስፈራል። ይህን ሰው ሳሉት፣ አጠገባችሁ ቆሞ ይሄን ነገር ቢያደርግ ምን ሊፈጠር እንደሚችል። ብቻ ግን ይህ ሰው አሁንም ደስተኛ ነኝ ይላልም። አምስተኛው ሰው ደግሞም አስገራሚና አስደናቂ ብሎም ዩኔስኮ መዝግቦታል ማለት ነው። ወደ ህንድ ግድም ሲሆን ያለው ይሄ ሰው የምታዩት ሰው ከታች እስከ ላይ ሙሉ በሙሉ ፀጉር ነው። ፈጽሞ እንኳን የሌላ ነገር የለውም። ምን ማለት ነው? ይህ ሰው እንደምታዩት ከጣት እስከ ላይ እስከ ፀጉሩ ድረስም ሙሉ በሙሉ ፀጉር ነው። እናቱ እንደተናገረችው ከሆነም ይህ ልጅ ከተወለደ ጀምሮ እንደዚህ እንደነበር ተናግራለች ማለት ነው። ልጁ ግን አሁን ምንም አይመስለውም፣ አይሸማቀቅም። ምክንያቱም ደግሞ ዩኔስኮ መዝግቦ ረብጣ ዶላሮችን ስለሰጠው። ሙሉ በሙሉ ፀጉር ቢሆንም አንድ የአካል ክፍሉ ግን ፀጉር አይደለም። ይህም ከንፈሩ ብቻ ነው። እሱም ፀጉር ያልሆነበት ምክንያት ደግሞ ሁሌም ቢሆን የፈጣሪ ጸጋ ተጨምሮበት መብያው ብቻ ስለሆነ እንጂ ሙሉ በሙሉ ሰውነቱ ፀጉር ነው። በእርግጥ ከሩቅ ወይንም ደግሞ በጨለማ ብታዩት የሰው ልጅ አይመስልም። ሙሉ በሙሉ ፊት እንዲያውም ዝንጀሮ ይመስላል ሁላ የሚሉ ብዙዎቹ ናቸው። ግን ደግሞ ይህ ሰው እንደዚህ አትበሉኝ፣ እኔ በተፈጥሮዬ ደስተኛ ነኝ። ስወለድ እንኳን እንዲህ ሙሉ በሙሉ ፀጉር ብሆንም ግን እኔ ምንም አይመስለኝም። እንዲያውም እናንተ ከምትተርቡኝ ይልቅ ዩኔስኮ እኔን በጣም በጥሩ ነገር መዝግቦኛልም፣ ዓለምም ያቀኛል፣ ይደነቅብኛል ብሏልም። እውነት ነው። ይህንን ዜና የሰሙ ሰዎች 7.6 ሚሊዮን ሰዎች ናቸው ይህንን ቪዲዮ የተቀባበሉት ማለት ነው። 7.6 ሚሊዮን ሰው ማለት በዚህ ሰው በጣም ብዙ ነው። ምክንያቱም ማንም ሰው የማያውቃችሁ ከሆነም ትንሽ ይጎዳል። ግን ደግሞ 7 ሚሊዮን ሰው ከዛ በላይ ሰው ሲያያችሁ ትንሽ እንኳን ቢሆን ዝና አለበት ማለት ነው። ይህ ሰው አሁንም ህንድ ላይ ሲሆን ያለው ዩኔስኮም ይህንን ሰው በአስገራሚ መልኩ ረብጣ ዶላሮችን ሸልሞ እንዲሁም ደግሞ የአመቱ ድንቅና አስገራሚ ሰው በማለትም ብዙ ነገሮችን ተሸልሟል። እና እናንተስ ስለዚህ ሰው ምን ትሉ ይሆን? እስኪ comment ላይ አስቀምጡልኝ። ከዚህ ባሻገር ደግሞ አንድ ነገር ጀባ ልበላችሁ። ይህ ሰው ህንድ ሀገር ሲሆን ያለው እናቱም ለብዙ ዓመት ደብቃ እንዳስቀመጠችው ተናግራለች ማለት ነው። ምክንያቱም ደግሞ ይህ ሰው ተፈጥሯዊ ሰው አይደለም፣ ዝንጀሮ ይመስላል። ሲጀመርም ደግሞ ይህንን ሰው ገለን እንጣለው የሚሉ ሰዎች ብዙዎቹ ናቸውና የሰው ልጅ ጸባይ ይለያያል። ስለዚህ እሷም እንደዚህ ስትል እንደምትመልስላቸው ተናግራ ነበር። እኔ ልጄን ከፈለኩትኝ እናንተ የራሳችሁ ጉዳይ፣ እኔ ግን ይሄን ልጅ አልጥለውም ስትል ተናግራለች ማለት ነው።
ስድስተኛ፣ በአፍንጫው ወተት እየጠጣ በአይኑ የሚያወጣው ሰው ነው። ይሄ ነገር እንኳን ለማድረግ ለማየት ይዘገንናል። ምክንያቱም ደግሞ ፈጽሞ ማንም አይሞክረውም። ይህ ሰው ግን እሱ ሞክሮታል። ሰው ሲያየው ይገረማል። ምክንያቱም ደግሞ ከአይኑ ወተት በጣም ይከብዳል። እንዲሁም ደግሞ አይኑ ላይ ምንም አይነት effect እንደማይፈጥርበት ተናግሯል ማለት ነው። እስኪ እንኳን ይቅርና ወተት ስታለቅስ እንኳን እንዴት ነው የሚሆነው የሚለውም እናንተ ሳሉትም። ይህ ሰው ግን ከአፍንጫው ላይ በ straw ወተት ይስባል፣ በአይኑም ያወጣዋል። ይሄ ነገር ዓለምን ጉድ አስብሏል። እንዲሁም ደግሞ ይህን ነገር ብዙ ሰዎች ሞክረውት ግን ደግሞ ከትንታ ውጭ ምንም ነገር እንዳልፈጠሩም ተናግረዋል። እሱም አንድ interview ላይ እንደዚህ ሲል ተናግሯል። እኔ ተፈጥሮዬ ነው፣ ፈጣሪም ረድቶኝ እንጂ ይሄን ነገር ፈጽሞ ለማድረግ እንዳትሞክሩ ሲልም አስተላልፏልም።
ሰባተኛ፣
ምላሱ በጣም ረጅም ሲሆን ምላሱም even ከ1 ሴንቲሜትር እንደማይተናነስ ተናግሯል። ማለትም መጀመሪያ ያየናትን ሴት ግማሽ ሰውነት ማለት ነው ምላሱ። ይህን ነገር ፊልም ላይ እንጂ even በሰው አይተነው እንደማናቅ ሁላችንም እናውቃለን። ይህ ሰው ግን ምላሱ እንደነገርኳችሁ 1 ሴንቲሜትር ይሆናልም። ምላሱ እያደገ እንጂ እያጠረ እንደማይሄድም ተናግሯል። ሲበላም ሆነ ሲጠጣ ምንም አይነት effect ሰውነቱ ላይ አይፈጠርበትም። ለሱ እንደውም ደስ ብሎታል። ዩኔስኮም ይህንን በማስመልከትም የብዙ ዶላሮች ሽልማት እንዲሁም ደግሞ መዝገበ ፋይሉ ላይ ጽፎ አስቀምጦታል። ይገርማል። የዚህ ሰው ምላስ እንዴት እንዲህ ሊሆን ቻለ? ሰውየው እንደተናገረው ከሆነም ይህ አስገራሚ ነገር በእኔ አይደለም፣ ፈጣሪ ሰጥቶኛል። ስለዚህ ደግሞ እኔ በዚህ ነገር አላፍርም፣ እንዲያውም ደስተኛ ነኝ እንጂ ይለናልም። ይህ ነገር በእርግጥ የሰው ልጅ ከስንት አንድ ሊያጋጥመው ይችላል። ምላስ ግን መርዘሙ ትንሽ ከበድ ይላል። ምክንያቱም ደግሞ ሲበላ ሲጠጣ ምላሱን ሊያላምጠው ይችላል ተብሎም ይታሰባልም። እሱ ግን ይህ ፈጽሞ ከእውነት የራቀ እንደሆነ ተናግሯልም። እንኳን ሲበላና ሲጠጣ ምንም ነገር ሲያደርግ እንኳን ምንም አይጨንቀውም። እንዲያውም ዩኔስኮ partnership አዘጋጅቶ ሲጠራው አንድ አይስክሬም ሰጠው። ይበላዋል አይበላውም፣ ይቸገራል አይቸገርም የሚለውን ለማረጋገጥ እሱ ግን ከ1 ሴንቲሜትር ላይ አርቆ ድብን አርጎ ነው ማለት ነው የላሰው። ስለዚህ ምንም አይነት effect አልፈጠረበትም ማለት ነው።
ስምንተኛ፣
ሰውነቱ ላይ ሙሉ በሙሉ ማግኔት የሆነው ቻይናዊ። ይህ ቻይናዊም ለምንም ነገር አይቸገርም። እንኳን ይቅርና ብረታ ብረቶችን መሳብ ስልኩን እንኳን ሊያስቀምጠው እንደሚችል ተናግሯል። እንደምታዩት ብዙ አይነት ነገሮችን ሆዱ ላይ፣ ጀርባው ላይ፣ እጁ ላይ ያደርጋልም። ፈጽሞ እሱ ራሱ ካላነሳው በስተቀር እናንተ በእጃችሁ ሰውነቱ ላይ ያስቀመጠውን ነገር ማንሳት አትችሉም። ይህ እውነት ነው፣ ሀቅ ነው። ዩኔስኮም ይሄንን ለማረጋገጥ ይጠራዋልም። ይህም ሰው ወደዛ ቦታ ያመራል። ሲያመራ ግን ዩኔስኮ የተመለከተውን ነገር ማመን አልቻለም። በቪዲዮ ቀርጾ ለዓለም አሰራጨው። ዩኔስኮም ድንቅ ሰው በማለት መስፈሩ ላይ አሰፈረው። ግን ደግሞ ይህ ሰው ምንም ነገር ጣጣ የለውም። አንዳንድ ነገሮች እንደውም ረድተውታል ለመደበቅ ሲልም ተናግሯልም።
ዘጠነኛ፣
ቆዳው ፈጽሞ ከሰው ልጅ ይለያልም። በቆዳው ከፈለገ ማክስ ለራሱ ሊሰራ ይችላልም። እናንተ እንኳን ማክስ ልትሰሩ ስትስቡት እንኳን ሊያማችሁ ይችላልም። ይህ ሰው ግን በምንም ነገር ላይ አይቸገርም፣ አይጨነቅም። በቆዳው የፈለገውን ነገር መስራት እንደሚችልና ምንም ነገር እንደማያቅተው ተናግሯል ማለት ነው።
10ኛ፣
ከቁመቱ እጥፍ የሆነው ሰው ማለትም ከኛ ከሰው ልጆች 3 or 4 እጥፍ ሊሆን ይችላልም። የባስኬት ጨዋታ ላይም እንደምንም ነገር ሆኖ ሳይዘል ሳይለፋ አንዴ ብድግ አድርጎ ሊጥለው ይችላል። ቁመቱም 7 ሜትር ከ51 ሴንቲሜትር እንደሚረዝም ይናገራል።
ሳይንሱ። ዩኔስኮም ይህን ነገር ለማረጋገጥም እንዲህ ሲል ጋበዘው። እኛ አለን፣ ስለዚህ ዓለም ማወቅ አለበት። እሱም ደረቱን ነፍቶም ቀጥ ብሎ በግብዳ መኪና ውስጥ ገብቶ ይሄዳል። ዩኔስኮም በመዝገበ ሰፈሩ ላይ አሰፈረው። እንዲህም ሲል ለዓለም አሰራጨ። እውነትም አስገራሚ ሰው፣ 7.51 ሴንቲሜትር ማለት ከባድ ነው። ይህ ሰው ግን እሱን ቀሎታልም። እውነት ነው ሲልም ይናገራልም። ይህ ሰው አስገራሚና አስደናቂ ሰው ነው። ምክንያቱም ደግሞ 7 ሜትር ዓለም ላይ እሱ ብቻ ነው ማለት ነው። 11ኛ፣ ሙሉ በሙሉ አፍንጫው 1 ሴንቲሜትር ይረዝማል ተብሎ ይታሰባል። ይህ ነገር ፊልም ላይ እንጂ እውን ዓለም ላይ እንደሌለ ይታወቃል። ስለዚህ 7.1 ሜትር ማለት አስቡት በሴንቲሜትር ማለት ነው። ዩኔስኮም ይሄን ነገር መዘገበው፣ አሰፈረው፣ የብዙ ዶላሮችም ተሸላሚ አደረገው። ይህ ሰው ግን እንደዚህ ሲል ይናገራልም። ለእኔ ምንም አይደለም፣ ምንም አይመስለኝም። ምክንያቱም ደግሞ ጭራሽም አፍንጫዬ አፌን ሊሸፍነው ይችላል። ስለዚህ ለእኔ ድንቅ ነገር ነው ሲልም ተናገረም። ህዝቡም እንደዚህ ሲል መለሰለት፣ እውነትም ድንቅ። ዩኔስኮም ይህን በማስመልከት የብዙ ዶላሮች ተሸላሚ አደረገው። አስገራሚ ሰዎች ብዬ የሰራሁት ቪዲዮ ስላለም description ላይ ያለላችሁ ተመልከቱትም። ይህንን channel subscribe ካላደረጋችሁም በሌላ ባሪፍ ቪዲዮ ስለምንገናኝ subscribe እንዲሁም የደወል ምልክቷን መጫን እንዳትረሱ። ቸር ቆዩኝ።